ሀገርን አረንጓዴ በማልበስ በአየር ንብረት ለውጥ የሚመጣውን ተጽዕኖ መጋፈጥ የዘመኑ ትውልድ ታሪካዊ ኃላፊነት ሊሆን እንደሚገባ የምዕራብ ጎንደር ዞን ግብርና መምሪያ አሳሰበ። የምዕራብ ጎንደር ዞን የ2016 በጀት ዓመት የአንድ ጀንበር አረንጓዴ አሻራ ልማት መርሃ ግብር በገንዳውሃ ከተማ ተካሂዷል። የተራቆቱ አካባቢዎችን በደን በመሸፈን ለተተኪው ትውልድ ተስማሚ ከባቢን መፍጠርና ኢኮኖሚያዊ ተጠቃሚነትን ማረጋገጥ ይገባልም ተብሏል። በዞኑ ያለውን የችግኝ ተከላ መርሃ ግብር ሊያደርሰን ዘጋቢያችን ቴዎድሮስ ደሴ በስልክ መስመራችን ነው የሚገኘው። ቴዎድሮስ እንደምን ውለሃል? የችግኝ ተከላ መርሃ ግብሩ ምን ይመስላል?
አመሰግናለሁ ሀብታሙ። እንግዲህ በምዕራብ ጎንደር ዞን አንድ ቀን ጀንበር ወይም በአንድ ጀንበር የአረንጓዴ አሻራ መርሃ ግብር በገንዳውሃ ከተማ ተካሂዷል። በዚህ መርሃ ግብር እንግዲህ የዞንና የከተማ አስተዳደሩ የከፍተኛ የስራ ኃላፊዎች እንዲሁም ደግሞ የመንግስት ሰራተኞችና የገንዳውሃ ከተማ ነዋሪዎች ተገኝተው የአረንጓዴ አሻራ መርሃ ግብሩን ተሳታፊ ሆነዋል። እንግዲህ በዘንድሮ የአረንጓዴ አሻራ መርሃ ግብር ኢትዮጵያ ያቀደችውን 600 ሚሊዮን ችግኝ የመትከል እቅድ ለማሳካት በሁሉም አቅጣጫ እየተካሄደ ነው የሚገኘው። በምዕራብ ጎንደር ዞን በሁሉ ወረዳዎችና ከተማ አስተዳደሮች መርሃ ግብር እንደተካሄደ ነው እንግዲህ ከዞኑ ግብርና መምሪያ ያገኘነው መረጃ የሚያመላክተው። የዞኑ ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ የሆኑት አቶ አንዳርጌ ጌጡ በሰዓቱ ተገኝተው የአረንጓዴ አሻራ ችግኝ መርሃ ግብሩን አስጀምረውታል። እንግዲህ በዚህ መርሃ ግብር በርካታ ሀገር በቀል ኢኮኖሚ ፋይዳና ስነ ምህዳራዊ ፋይዳ ያላቸው ችግኞች መተከላቸውን ነው ያነሱልን። እንግዲህ በረሃማ ወይም ደግሞ ቆላማ አካባቢ እንደመሆኑ መጠን እጅግ በጣም አይተኪ የሆኑ የዛፍ ዝርያዎችን በአካባቢው የመትከል የማላመድ ስራ በስፋት እየተሰራ መሆኑን ነው የገለጹትኝ። ምዕራብ ጎንደር ዞን እንደሚታወቀው ከፍተኛ የሆነ የደን ሽፋን ያለበት አካባቢ ነው። በተለይም ደግሞ ችግኞችን ከመትከል ባሻገር በአካባቢው ያሉ ብሔራዊ ፓርኮችንና ጥብቅ ደኖችን በመጠበቅ ረገድ የአካባቢው ማህበረሰብ ልዩ ትኩረት አድርጎ መስራት እንዳለበት ነው ያሳሰቡትኝ። ምዕራብ ጎንደር ዞን በዋናነት በረሃማነት እንደመሆኑ መጠን የሚተከሉ ችግኞችን መንከባከብ ትልቅ ኃላፊነት ያለበት ማህበረሰብ ነው እና ህብረተሰቡ ይህንን በትኩረት ታሳቢ አድርጎ መትከል፣ መንከባከብ፣ መጠበቅም ተገቢ ነው የሚል መልዕክት አስተላልፈዋል። በተለይም በዚህ በዞኑ እንደ ካሻ ሴኔጋል፣ እንዲሁም ዋሪያ መቀብ እና ሽመል ሎቢ የተባሉ የእጽዋት ዝርያዎችን በስፋት መትከል ተገቢነት እንዳለው ነው የተናገሩት። በተለይም ደግሞ ይህ ሀገራዊ እቅድ ለማሳካት በዛሬው ዕለት የተደረገው የአረንጓዴ አሻራ መርሃ ግብር ደግሞ እጅግ በጣም ለትውልዱ ትልቅ ታሪካዊ ኃላፊነትን ከመወጣት ረገድ ትልቅ ሚና እንዳለው ነው የተናገሩት። በዘንድሮ አረንጓዴ አሻራ እንግዲህ በርካታ የመንግስት ሰራተኞች የተገኙበት እንደመሆኑ መጠን የመንግስት ሰራተኛው በአረንጓዴ አሻራ መርሃ ግብር ብቻ ሳይሆን በቤት እያንዳንዱ መትከል እንዳለበት፣ ነዋሪው አካባቢ ላይ በረሃማ እንደመሆኑ መጠን ለጥላነት የሚያገለግሉ፣ ለምግብነት የሚያገለግሉ ችግኞችን መትከል እንዳለበት የሚያሳስቡት፣ በየዓመቱ የሚተከሉ ችግኞች ደግሞ የአየር ንብረት ለውጥን በመከላከል፣ ስነ ምህዳርን በመጠበቅና ምርታማነትን በመጨመር ረገድ ሀገራዊ ኃላፊነት ሀገራዊ ፋይዳ ያላቸው መሆኑን የጎላ መሆኑን ተናግረዋል። በተለይም የተራቆቱ አካባቢዎችን በደን በመሸፈን ለተተኪው ትውልድ ተስማሚ ከባቢ መፍጠርና ኢኮኖሚ ተጠቃሚነትን ማሳደግ እንደሚገባም ነው እንግዲህ ምክትል አስተዳዳሪውና የዞኑ ግብርና መምሪያ አቶ አንዳርጌ የገለጹትኝ። ሀገርን አረንጓዴ በማልበስ በአየር ንብረት ለውጥ የሚመጣውን ተጽዕኖ መጋፈጥ የዘመኑ ትውልድ ታሪካዊ ኃላፊነት ሊሆን እንደሚገባ ነው እንግዲህ አቶ አንዳርጌ ያሳሰቡት። በመሆኑም ህብረተሰቡ በየዓመቱ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ማፍላት፣ መንከባከብ፣ መትከል፣ መጠበቅና ለትውልድ ማሻገርም እንደሚገባ ተናግረዋል። ህብረተሰቡ በአካባቢ የሚገኙ ጥብቅ ደኖችን ከሰው ሰራሽ አደጋዎች መጠበቅና መንከባከብ እንደሚገባውም ነው ያሳሰቡት። በአጋጣሚ እንግዲህ የመርሃ ግብሩ ተሳታፊዎችን አናግረናቸው ነበረ። የመርሃ ግብሩ ተሳታፊዎች በበኩላቸው አሻራቸውን በማሳረፍ እንግዲህ ችግኞችን በዘላቂነት ማጽደቅ ይገባል የሚል ሀሳብ ነው ያነሱት። በተለይም ደግሞ የደን ሽፋንን ለማሳደግ ከፍተኛውን ሚና የሚወስደው ህብረተሰቡ ነው። ይህንን ለማድረግም እኛ ቁርጠኛ ነን። ይህንን በማድረግ ደግሞ ለተተኪው ትውልድ የማሻገር ሀገራዊ ኃላፊነት አለብን፣ በተግባርም ይህን እናረጋግጣለን የሚል ሀሳብ አንስተዋል። በአካባቢያቸው የሚገኙ ጥብቅ ደኖችን አደጋ እንዳይደርስባቸው ክትትልና ቁጥጥር በማድረግ፣ ውሃ በማጠጣት፣ በመጠበቅ ኃላፊነታቸውን እንደሚወጡ ነው የተናገሩት። በአጠቃላይ ሀብታሙ፣ ምዕራብ ጎንደር ዞን የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ምን ይመስላል የሚለው ይሄ ነው የሚመስለው።
ዘጋቢያችን ቴዎድሮስ ደሴ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሁንልህ።